በክህሎት የዳበረና አቅም ያለው ሰራተኛን ማቅረብ ያስችላል የተባለለት የጋራ ስምምነት በስራና ክህሎት ሚኒስቴር እንዲሁም በሚድሮክ ኢንቨስትመንት ግሩፕ መካከል ተፈጽሟል። በቅንጅት ለመስራት የተገባው ስምምነት በዋናነት በቴክኖሎጂ የዳበረና የስራ ክህሎትን ያለው ሰራተኛን ማቅረብ ብሎም በስራ ፈጠራ እንዲሁም በኢንዱስትሪ ደህንነትና ጤና ያሉ ጉዳዮች ላይ ያተኮረ ነው ተብሏል። ስምምነቱ በቱሪዝም፣ ግብርና፣ ማዕድንና ማኑፋክቸሪንግ ዘርፍ ላይ የሰለጠኑና በክህሎት የበቁ ሰራተኞችን ከማቅረብ ባለፈ ከዘርፉ የሚገኘውን ገቢ ለማሳደግ ይረዳል ተብሏል። በስሩ ባሉት ወደ 50 ኩባንያዎችና 6 ዘርፎች ውስጥ ከ64 ሺህ በላይ ሰራተኞችን ቀጥሮ የሚያሰራው ሚድሮክ ኢንቨስትመንት ግሩፕ ይህ ስምምነት ያለበትን የብቁ ሰራተኞች ችግር ለመቅረፍ እንደሚረዳውና ኢንዱስትሪው የሚፈለገውን የሰው ኃይልን ለማምረትም እንደሚረዳው አስታውቋል። የበቆጂና ደብረታቦር የኃይል ማከፋፈያ ጣቢያ ፕሮጀክቶች ግንባታ በበጀት ዓመቱ ማጠናቀቂያ 68.4% እንደሚደርስ የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ተቋሙ በ2015 በጀት ዓመት እነዚሁኑ ጣቢያዎች ጨምሮ 8 የማስተላለፊያ መስመርና የማከፋፈያ ጣቢያ ፕሮጀክቶች የግንባታ ስራን እንደሚያከናውን ገልጿል። በዚህም የበቆጂ ባለ 230 33 ኪሎ ቮልት እና ደብረታቦር ባለ 230 33 15 ኪሎ ቮልት ማከፋፈያ ጣቢያ እንዲሁም በአዳማ ከተማ ይገነባል ተብሎ ለታሰበው የገዳ ልዩ የኢኮኖሚ ዞን ኃይል ለማቅረብ የሚገነባው የማከፋፈያ ጣቢያ ፕሮጀክቶች መሆናቸውን አስታውቋል። መረጃውን ያገኘነው ከኢትዮጵያ ኤሌክትሪክ ኃይል የማህበራዊ ትስስር ገጽ ላይ ነው። ከዚሁ ከአየር ንብረት ጋር የተያያዘ አንድ መረጃ እናጋራችሁና ወደ ውጭ አጫጭር መረጃዎቻችን እናልፋለን። አፍሪካ በአየር ንብረት ለውጥ ምክንያት በየዓመቱ ከአጠቃላይ ገቢዋ እስከ 15% እንደምታጣ ተነገረ። አህጉሪቱ ከአጠቃላይ ዓመታዊ ገቢዋ ከ5 እስከ 15% የሚሆነውን ሀብት የአየር ንብረት ለውጥ የሚያሳድርባትን ተጽዕኖ ለመከላከል ወጪ እንደምታደርግ የገለጸው የአፍሪካ ልማት ባንክ ነው። አህጉሪቷ ለአየር ብክለት ከዓለም ሀገራት ጋር ሲነጻጸር ያላት አስተዋጽኦ 3% ብቻ ነው የሚለው መረጃው በሚከሰተው የአየር ንብረት ቀውስ ግን ከፍተኛ ተጽዕኖ እየደረሰባት መሆኑን ጠቁሟል። ይሁንና አህጉሪቱ በጥቅሉ የአየር ንብረትን ለመጠበቅ ከ2016 እስከ 2019 ያገኘችው 18.3 ቢሊዮን ዶላር ብቻ ነውም ሲል መረጃው ያትታል። በአየር ንብረት ለውጥ ሳቢያ የሚከሰተውን ቀውስ ለመከላከልም እስከ 2030 ድረስ ወደ 1.6 ትሪሊየን የአሜሪካን ዶላር እንደሚያስፈልጋት ባንኩ አስታውቋል። በመሆኑም የዓለም ሀገራት የአየር ንብረት ለውጥን ለመከላከል የሚያስፈልገውን በቂ ገንዘብ በመበጀት ችግሩን ለመከላከል በጋራ መስራት እንዳለባቸውም ተጠቁሟል።